ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ የጋላክሲን ያክል አጋዥ መጽሐፍቶች፣
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። Merit Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
ያስደነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናችሁ? እንግዲህ ምዕራፍ 2 ክፍልፋዮችን አራት መሰረታዊ ስሌቶች ተጠናቋል። አሁን ዛሬ ምዕራፍ 3 እንጀምራለን። ምዕራፍ 3ም በጣም ከዚሁ ጋር የተያያዘ ምዕራፍ ነው። ምዕራፍ 3 ክፍልፋዮችና አስርዮሽ ቁጥሮች ነው። እንግዲህ ክፍልፋዮችና አስርዮሽ ቁጥሮች ምን አይነት ዝምድና እንዳላቸው በሰፊው እናያለን። እንግዲህ 1/2 ግማሽ የሚባለውን ክፍልፋይ እናያለን። 0.5 የሚባለውን አስርዮሽ ቁጥር እናያለን። 0.5 ደግሞ 50% እንደሆነ ይሄን ነገሮች ሁሉ እንግዲህ በእነዚህ መካከል ያለውን በጣም ደስ የሚል ዝምድናዎች እያየን ምዕራፉን እንጀምራለን ማለት ነው። እና በዚህ ላይ የመጀመሪያዎቹ ሁለት ክፍለ ጊዜያት የሚሆኑት ምንድን ነው? ይህ ምዕራፍ እንዳልኳችሁ ከክፍልፋዮች ጋር በጣም የተያያዘ በመሆኑ እግረ መንገዱን በክፍልፋዮች ላይ የተማርናቸውን ነገሮች እንከልሳለን። እንግዲህ ይህ ሁለት ክፍለ ጊዜ ይፈልግብናል ማለት ነው። እንግዲህ ዛሬ እስቲ ስለ ክፍልፋዮች ምን ተምረናል፣ ምን እናውቃለን ከሚለው እንጀምራለን። አሁን እንግዲህ ክፍልፋዮች ለማየት ስለ ሙሉ ነገር እናወራለን። አንድ ሙሉ ነገር ሁለት ወይም ከሁለት በላይ በሆኑ እኩል እኩል ክፍሎች ይከፈላል። እንግዲህ እነዚህ እኩል እኩል ክፍሎች ወይም ቁራጮች ክፍልፋዮች ይባላል። እስቲ የሚከተሉትን ምሳሌዎች እንመልከት። አንድ ሙሉ ነገር አንድ ሙሉ ክብ ይታያቸዋል፣ ወይ ዳቦ ሊሆን ይችላል። ይህን ክብ ሁለት ቦታ እንከፍለዋለን። ሁለት ቦታ ከፈልን። እንግዲህ አንድ ሙሉ ነገር ሁለት እኩል ቦታ ተከፍሏል። ከሁለቱ ውስጥ አንዱን ክፍል ቀባ ነው፣ በቀይ ቀብተነዋል። እሺ አሁን ይህ የተቀባው ክፍል የክፍልፋዩ 1/2 ነው። እንደገና የተቀባው ክፍል የሚያሳይ ክፍልፋይ 1/2 ነው። አሁን ደግሞ አንድ ሙሉ ነገር ወስደን ሶስት እኩል ቦታ እንከፍላለን። ሶስት እኩል ቦታ ከፈልነው። ሶስት እኩል ቦታ ከከፈልነው በኋላ አሁን አንዱን ክፍል እንወስዳለን። አንዱን ክፍል እንቀባዋለን። ይህ የተቀባው ክፍል በክፍልፋይ ሲገለጽ 1/3 ይባላል። አሁን 1/2 ምን እንደሆነ አይተናል። 1/2 ማለት አንድ ሙሉ ነገር ሁለት እኩል ቦታ ተከፍሎ ከሁለት ውስጥ አንዱ ሲወሰድ፣ 1/3 ደግሞ አንድ ሙሉ ነገር ሶስት እኩል ቦታ ተከፍሎ ከሶስት ውስጥ አንዱ ሲወሰድ 1/3 ይባላል። አንድ ተጨማሪ ክፍልፋይ እናያለን። እስቲ አሁንም አንድ ሙሉ ነገርን አራት እኩል ቦታ እንክፈለው። አንድ ሙሉ ነገርን አራት እኩል ቦታ እንከፍለዋለን። አራት እኩል ቦታ ከከፈልን በኋላ ከአራቱ ውስጥ ሶስቱን እንወስዳለን። ሶስቱን እንቀባለን። ሶስቱን መውሰዳችን ለማሳየት ሶስቱን በቀይ እንቀባቸዋለን። ቀይ ቀለም እንቀባቸዋለን። አሁን ይህ የተቀባው ክፍል በክፍልፋይ ሲገለጽ 3/4 ይባላል። እንግዲህ እስቲ እስካሁን ምን ምን ክፍልፋዮች አየን? እስካሁን ምን ምን ክፍያዎች አየን? 1/2፣ 1/3፣ 3/4። እንግዲህ ሶስቱ የተጻፉበትን መንገድ ተመልከቱ። እያንዳንዳቸው ከላይ ሙሉ ቁጥር አላቸው፣ ከታች ሌላ ሙሉ ቁጥር አላቸው። መካከላቸው ደግሞ አግድም ሰረዝ አለ። እንግዲህ ማንኛውም ክፍልፋይ በዚህ መልክ ይጻፋል።
ማንኛውም ክፍልፋይ ሲጻፍ በሀለ መልክ ነው ሊጻፍ የሚችለው። በሀለ መልክ ሲጻፍ ክፍልፋዩ በሀለ መልክ ሲጻፍ የክፍልፋዩ የላይኛው ክፍል ምን ይባላል? ላዕል ወይ ደግሞ በእንግሊዝኛ numerator ነው። የክፍልፋዩ የታችኛው ክፍል ለ ደግሞ የክፍልፋዩ ታህት ወይ ደግሞ denominator እንለዋለን። የክፍልፋዩ ታህት ወይም denominator እንለዋለን። የክፍልፋዩ ታህት ወይ ደግሞ denominator እንለዋለን። እነዚህን ቃላቶች በመጀመሪያው በክፍልፋዮች እና አራቱ መሰረታዊ ስሌቶች ስንማር ያየናቸው ዋና ዋና ክፍልፋዮች ናቸው። እንግዲህ ክፍልፋዮች ምን እንደሆኑ ካየን ቀጥሎ ምን ነበር ያየነው? ክፍልፋዮች እንግዲህ እዚህ ጋር በስዕል መግለጽ ችለናል። አሁን አንድ ተጨማሪ ክፍልፋይ ይሰጣችኋል። እስቲ 5/4 የተባለውን ክፍልፋይ በስዕል አሳዩ ቢባል አሁን ቅድም ክብ ነበር የተጠቀምነው። አሁን ደግሞ rectangle ነበር። 5/4 ለማሳየት መጀመሪያ አንድ ሙሉ ነገር እንወስዳለን። እንግዲህ የምናወራው 5/4 ስለተባለው ክፍልፋይ ነው። 5/4 ስለተባለው ክፍልፋይ ስናወራ የክፍልፋዩ ላዕል 5 ነው ወይ numerator ኡ 5 ነው። የክፍልፋዩ ታህት ወይ ደግሞ denominator 4 ነው። እና denominator ኡ የክፍልፋዩ የታችኛው ክፍል የሚነግረን ምንድን ነው? ክፍልፋዩ ስንት እኩል ቦታ እንደተከፈለ ነው። አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ፣ ሁልጊዜ አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ የሚነግረን የክፍልፋዩ ታህት ነው። አሁን 5/4 ማለት 5 1/4ኛዎች ወይ ደግሞ 5 ሩቦች ማለት ነው። 5/4 ማለት 5 1/4ኛዎች ወይ ደግሞ 5 ሩቦች ማለት ነው። እንዴ አሁን ይህን ሙሉ ነገር አራት እኩል ቦታ በከፍለው አንድ ሙሉ ነገር አራት እኩል ቦታ ከተከፈለ እያንዳንዱ ክፍል ምን ይባላል? 1/4 ወይ ሩብ ነው። ስለዚህ ይህም 1/4 ነው፣ ይህም 1/4 ነው፣ ይህም 1/4 ነው፣ ይህም 1/4 ነው። አሁን ማሳየት የምንፈልገው 5/4፣ 5/4 ማለት 5 ሩቦች ማለት ነው። እዚህ ጋር ስንት ሩቦች ያሳየን? 1 2 3 4፣ አራት ሩቦች ያሳይተናል። የምንፈልገው ግን 5 ሩቦች ነው። ስለዚህ ሌላ ሙሉ ነገር ያስፈልገናል ማለት ነው። ስለዚህ ሌላ ሙሉ rectangle ይወስዳል። እሺ አሁንም ይሄን rectangle አራት እኩል ቦታ ስከፍል እያንዳንዳቸው ምንድን ናቸው? ሩብ ናቸው ማለት ነው። እያንዳንዳቸው ሩብ ናቸው። ስለዚህ አሁን 5/4 ማለት እቺ 1/4 ስለሆነ 5/4 ለማሳየት እነዚህን 1 2 3 4 5 ሩቦች ወስዳለሁ። 5 ሩቦችን እቀባቸዋለሁ። ስለዚህ አሁን ያሳየሁት 5/4 የተባለው ክፍልፋይ ነው። እንግዲህ ይህ 5/4 ክፍልፋይ ምን እንደሆነ አይተናል። 5/4 ማለት አንድ ሙሉ ነገርና 1/4 ነው። አንድ ሙሉ ነገር እና 1/4። ይሄን ነገር ደግሞ በክፍልፋይ መልክ ስንጽፈው አንድ ሙሉ ነገርና አንድ ሩብ ነው። አንድ ሩብ ማለት 1/4 ነው። ይህ እዚህ ጋር የምናየው 5/4 የተባለው ክፍልፋይ ያሳያል። ይህ ማለት ደግሞ አንድ ሙሉ 1/4 ነው። እንግዲህ ባለፈው እንዳየነው ክፍልፋዮችን ስናይ አሁን ቅድም መጀመሪያ display ሆኖ ያየናቸው ክፍልፋዮች አሉ። 1/2፣ 1/3፣ 3/4 አሉ። አሁን ደግሞ በተጨማሪ 5/4 ሌላ ክፍልፋይ አየን። አሁን እነዚህን ክፍልፋዮች ስናይ የክፍልፋዮቹን ላዕልና ታህት በማወዳደር ማን ይበልጣል፣ ላዕሉ ይበልጣል ወይስ ደግሞ ታህቱ ይበልጣል በማለት ክፍልፋዮችን ሁለት ቦታ ከፍለናቸው ነበር። ምንና ምን ነበሩ? ህገኛና ህገወጥ ክፍልፋይ። ህገኛ ክፍልፋይ የሚባለው proper fraction፣ ህገወጥ ክፍልፋይ የሚባለው ደግሞ improper fraction ወይ ደግሞ በአማርኛ መደበኛና ኢመደበኛ ልንላቸው እንችላለን። ህገኛ ክፍልፋይና ህገወጥ ክፍልፋይ የሚሉትን ማለት ነው። ስለዚህ አሁን እዚህ ላይ ስናያቸው አሁን የመጀመሪያው ክፍልፋይ 1/2 ላይ ላዕሉ ከታህቱ ያንሳል፣ እዚህ ጋርም ላዕሉ ከታህቱ ያንሳል፣ እዚህ ጋርም ላዕሉ ከታህቱ ያንሳል።
እና እንደነዚህ አይነት ክፍልፋዮች ላዕላቸው ከታህታቸው ያነሰ ክፍልፋዮች ምን ይባላሉ? ምን ይባላሉ? ህገኛ ክፍልፋይ ይባላሉ። ህገኛ ክፍልፋይ ወይ ደግሞ በእንግሊዝኛ ምን እንላቸዋለን? Proper fraction እንላቸዋለን። እዚህኛው ክፍልፋይ ግን 5/4 ስንመለከት ላዕሉ ከታህቱ ምን ይሆናል? ይበልጣል። ላዕሉ ከታህቱ ከበለጠ ወይ ደግሞ እኩል ከሆነ ክፍልፋዩ ምን ይባላል? ህገወጥ ክፍልፋይ ወይ ደግሞ improper fraction ይባላል። ህገወጥ ክፍልፋይ ወይ ደግሞ improper fraction ደግሞ ኢመደበኛ ምንለው ነው። እንግዲህ ክፍልፋዮችን ላዕልና ታህታቸውን በማወዳደር ለምሳሌ እዚህ ላይ ብቻ ይሄኛውን ብቻ ክፍልፋይ ብንወስደው ይህ ክፍልፋይ 4/4 ነው ማለት አንድ ሙሉ ነገር ማለት ነው። 4/4 እና እንደነዚህ አይነት ክፍልፋዮች ምን ይባላሉ? ህገወጥ ክፍልፋዮች ይባላሉ። እና የህገወጥ ክፍልፋይ ዋጋቸው ሁልጊዜ ከአንድ የበለጠ ነው። አሁን 5/4 ህገወጥ ክፍልፋይ ነው። ዋጋው አንድ ወይም ከአንድ የበለጠ መሆን አለበት የማንኛውም ህገወጥ ክፍልፋይ። የማንኛውም ህገኛ ክፍልፋይ ዋጋ ደግሞ ከአንድ ያነሰ ነው፣ ከሙሉ ነገር ያነሰ ነው። ህገወጥ ክፍልፋይ ግን ወይ ሙሉ ነገር ወይ ደግሞ ከሙሉ ነገር የበለጠ ነው። ስለዚህ እንደነዚያ ነገሮች 4/4 ወይ ደግሞ በኋላ እንዳየነው አንድ የምንለው ነገር ወደ ህገወጥ ክፍልፋይ መሆኑን አይተናል ማለት ነው። እንግዲህ በመጀመሪያው ክፍል ያየናቸው ዋና ዋና የክፍልፋይ አይነቶች እንደዚህ ነበሩ። እንግዲህ የክፍልፋዮችን አይነቶች እየቀጠልን ሄደን ሲቀሮቹ ደግሞ እናያቸዋለን። እሺ 5/4 የተባለውን ክፍልፋይ አሁን አይተናል። እንግዲህ 5/4 ምን ብለን የመደብነው? ህገኛ ክፍልፋይ ነው ወይስ ህገወጥ ክፍልፋይ ነው? 5/4 ህገወጥ ነው ወይስ ህገኛ ክፍልፋይ ነው ማለት የክፍልፋዩን ላዕልና ታህት እናወዳድራለን። አሁን የክፍልፋዩ ላዕል 5 ነው። የክፍልፋዩ ታህት 4 ነው። ላዕሉ ከታህቱ ስለሚበልጥ ይህ ክፍልፋይ ምንድን ነው? ህገወጥ ክፍልፋይ ነው። እንግዲህ ቅድም በስዕሉ ላይ እንዳያችሁት 5/4 አንድ ሙሉ 1/4 ብለን ገልጸነዋል። ይሄ አንድ ሙሉ 1/4 ምን አይነት ቁጥር ነው? ድብልቅ ቁጥር ወይ ደግሞ ድብልቅ ክፍልፋይ ነው። ወይ ደግሞ mixed number or mixed fraction ይባላል። እና ከህገ ወጥ ክፍልፋይ ወደ ድብልቅ ቁጥር መቀየር በጣም አስፈላጊ ነበር። በተለይ የክፍልፋዮችን ስሌት ስንሰራ ይህ ነገር ምን ያህል አስፈላጊ እንደሆነ አይተናል። ስለዚህ 5/4 የሚለውን ለማየት 5/4 የሚለውን ክፍልፋይ ህገ ወጡን ክፍልፋይ ወደ ድብልቅ ቁጥር mixed number or mixed fraction ለመቀየር ምን ነበር ያደረጋችሁት? 5ን ለ4 አካፈላችሁ። 5 ለ4 ስናካፍል 5 ለ4 አንድ ጊዜ ይደርሳል፣ አንድ ጊዜ 4 4፣ ከዛ ምን ይደረጋል? ማካፈል አራት መቀነስ ነው። ስለዚህ 5 ሲቀነስ 4 አንድ ቀሪ ይሆናል። ድርሻችን ደግሞ 1 ነው። ስለዚህ ይህን ክፍልፋይ 5/4 ምን ብለን ጽፈናል? በስዕልም አይተናል። በማካፈልም አንድ ሙሉ 1/4 ብለን መጻፍ እንችላለን ማለት ነው። እስቲ 7/3 የተባለ ክፍልፋይ አለ። አሁን ይህ ክፍልፋይ ምንድን ነው? ህገኛ ክፍልፋይ ነው ወይስ ህገወጥ ነው? ይህ ህገወጥ ክፍልፋይ ነው። ይህን ክፍልፋይ ወደ ድብልቅ ቁጥር ለመቀየር ምን ነው የምታደርጉት? 7ን ለ3 ታካፍላላችሁ። 7ን ለ3 ታካፍላላችሁ። 7/3 ማለት 7 ሲሶዎች ወይ ደግሞ 7 1/3ኛዎች ማለት ነው። 7 1/3ኛዎች ነው። ይህ በስዕል ስታወት እንዴት ነው የምናደርገው? እንግዲህ አንድ ሙሉ ነገር እንወስድና ስንት ቦታ እንከፍለዋለን? 3 ቦታ እንከፍለዋለን። ይህን የሚነግረን ሁልጊዜ ክፍልፋዩ ታህት ነው። ስለዚህ 3 ቦታ ለመክፈል አሁን አንድ ሙሉ ነገር ወስዳለሁ፣ 3 እኩል ቦታ ከፍለዋለሁ። አንድ ሙሉ ነገር 3 እኩል ቦታ ሲከፈል እያንዳንዱ ምን ይባላል? እያንዳንዱ ሲሶ ወይ ደግሞ 1/3 ነው። አሁን በዚህ ሙሉ ነገር ውስጥ ስንት ሲሶዎች አሉ? 1፣ 2፣ 3 ሲሶዎች አሉ። 7/3 ማለትም 7 ሲሶዎች ማለት ነው። ስለዚህ 7/3 ለማሳየት 7 ሲሶዎች ያስፈልጉኛል።
እንግዲህ በአንድ ሙሉ ነገር ውስጥ ሶስት ሲሶች ማሳየት ከፈለኩ እንግዲህ ሰባት ሲሶዎችን ለማሳየት ተጨማሪ ሙሉ ነገሮች ያስፈልጉኛል ማለት ነው። እና የምንችለውን ያህል እንሄዳለን። አሁን አንድ ሙሉ ነገር ወስዳለሁ። ሶስት እኩል ቦታ እንከፍለዋለን። ሶስት እኩል ቦታ እንከፍለዋለን። አሁን ምን አሳየን? ተጨማሪ ሶስት ሲሶዎች አሳየን። እስካሁን 1 2 3 4 5 6 ሲሶዎች አሳይተናል። የምፈልገው 7/3 ማለት ሰባት ሲሶች 7/3 7 3 7 1/3 ማለት ነው። 7/3 ልክ 5/4 ማለት አምስት ሩቦች ማለት ነው። ቅድም እንዳየነው አምስት ሩቦች 5 quarters 5 quarters። አሁን እዚህ ጋር ሌላ ሙሉ ነገር ያስፈልገኛል። ይህ ሙሉ ነገር ሶስት እኩል ቦታ ከፍላለሁ። እያንዳንዳቸው ምንድን ናቸው? ሶስት ሲሶ ናቸው። ስለዚህ አሁን 7/3 ለማሳየት ሰባት ሲሶችን እቀባለሁ። ሰባት ሲሶችን እቀባለሁ። አሁን በዚህ ቀይ በቀባሁት 7/3 አሳይቻለሁ ማለት ነው። እና እግረ መንገዱን ይሄ ነገር ምን እንደሆነ አይተናል። 7/3 ማለት እዚህ ጋር ሁለት ሙሉዎች አሉ። እንግዲህ 7/3 በዚህ ስዕል እናሳየው። 7/3 ማለት ሁለት ሙሉ ነገሮች አሉ። ሁለት ሙሉ ነገሮች እና እዚህ ጋር ደግሞ አንድ ሲሶ አለ። ሁለት ሙሉ ነገሮችና አንድ ሲሶ ማለት ይሄ ማለት ነው። እና 7/3 የተባለው ህገወጥ ክፍልፋይ በድብልቅ ቁጥር ሲጻፍ 2 ሙሉ 1/3 ነው። ይህን ደግሞ እንግዲህ በክፍልፋይ ማለት በማካፈል ከ7/3 እንዴት አድርገን ወደ ድብልቅ ቁጥር እንደምንቀይር አይተናል። የበጣም ሰፊ ስራ የሰራንበት ነው፣ ግን ጠቃሚ ስለሆነ ነው የምደግመው። 7 ለ3 አካፍላለሁ። 7 ሲካፈል ለ3 ስንት ጊዜ ነው? ሁለት ጊዜ ነው። 2 ጊዜ 3 6 ነው። ቀነሳል። ከ7 ላይ 6 አንድ ይቀረናል። ሁልጊዜ እቺ ቀሪያችንንና ድርሻችንን በቁም ነገር እንይዛቸዋለን እንዳነሳሳት። ስለዚህ ሁልጊዜ መጀመሪያ እንደምታደርጉት እቺ ሁለትን ሙሉ ቁጥሯን እዚህ ጋር ታደርጋላችሁ። ከላይ ቀሪያችሁ remainder ኡን ታደርጋላችሁ። ይሄ 3 ምንጊዜም ከነበረው ታህት ጋር አይቀየርም። ስለዚህ 7/3 በማካፈል 2 ሙሉ 1/3 ብለን መጻፍ እንችላለን ማለት ነው። እንግዲህ ከድብልቅ ቁጥር ደግሞ መልሰን ወደ ህገወጥ ክፍልፋይ መቀየር ማየታችኋል። ምን ነበረ? አሁን ከዚህ ጋር ከስዕሉ ብነሳ ይሄ 2 ሙሉ 1/3 ማለት ይሄ ከሆነ 2 ሙሉ 1/3 ስንት ሲሶዎች አሉ? ስንት ሲሶዎች አሉ? 1 2 3 4 5 6 7 7 ሰባት ሲሶዎች ስላሉ በቃ 7/3 ብዬ ጽፈዋለሁ። ቀላል ነው። 7/3። ሌላ ነገር ደግሞ በማብዛትም እንዴት እንደምትሰሩ አይተናል። እንዴት ነበር በማብዛት የምትሰሩት? መጀመሪያ ሁለትን በሶስት ታባዛላችሁ። ወደዚህ ማብዛት አለ። 2 ሲባዛ በ3 ታባዛላችሁ። እላዩ ላይ ከላይ ያለችዋን ላዕል ትደምራላችሁ። ይሄ ምንጊዜም ታህቱ አይቀየርም፣ ሶስተኛ ነው። እና 2 ጊዜ 3 6። ለምን እንደ ሁለትን በሶስት የምናባዛው? ሁለትን በሶስት የምናባዛው ስላችሁ ሁለትን በሶስት የምናበዛው በሁለት ሙሉ ውስጥ ስንት ሲሶዎች እንዳሉ ለማወቅ ነው። በሁለት ሙሉ ውስጥ ስንት ሲሶዎች እንዳሉ ለማወቅ ሁለትን በሶስት እናበዛ። ሁለትን በሶስት እናበዛ 6 ይሰጠናል። 6 ማለት 1 2 3 4 5 6፣ 6 ሲሶዎች እንዳሉ ይነግረናል። በተጨማሪ እዚህ ጋር አንድ ሲሶ ስላለች እሷን እንደምራታለን። 2 ጊዜ 3 6፣ 6 እና 1 7 ነው። ስለዚህ ይሄ የሚሆነው 7/3 ይሆናል ማለት ነው። ስለዚህ እንግዲህ በዚህ መንገድ ከአንዱ ወደ አንዱ ማንሸራሸር እንችላለን። ይህ እንግዲህ በጣም ጠቃሚ ሀሳብ ነው። በተለይ የክፍልፋዮችን ስሌት ስትሰሩ ምን ያህል እንደተጠቀማችሁበት እናስታውሳለን። እሺ ልጆች፣ እንግዲህ የክፍልፋዮቹን ላዕልና ታህት በማወዳደር የክፍልፋዩ ላዕል ካነሰ ክፍልፋዩ ህገኛ ክፍልፋይ ወይ ደግሞ proper fraction እንደሚባል አይተናል። የክፍልፋዩ የላይኛው ክፍል ከበለጠ ወይም እኩል ከሆነ ምን እናደርጋለን? ያ ክፍልፋይ ህገወጥ ክፍልፋይ ወይም ደግሞ improper fraction መሆኑን አይተናል። አሁን ደግሞ ሌሎች አይነት ክፍልፋዮችን እናይና ምክንያቱም እነዚህ እንግዲህ በቀጣይ ስራዎቻችን ምን ያህል እንደሚያስፈልጉ አይተናል። አሁንም በድጋሚ ትኩረት ለመስጠት እስቲ የሚከተሉትን ክፍልፋዮች አስታውሱ። እሺ እንግዲህ እነዚህን የመጀመሪያው ከላይ የጻፍኳቸውን ክፍልፋዮች ስታዩ አንድ የጋራ ነገር ይታያቸዋል። ምን እንደሚታየው ሁሉም ምን አላቸው? ተመሳሳይ ታህት አላቸው። የክፍልፋዩ የታችኛው ክፍል አንድ አይነት ናቸው እና እንደነዚህ አይነት ክፍልፋዮች በተለይ መደመርና መቀነስ ስንሰራ እንዴት ቆንጆ እንደነበሩ አይተናል አይደል እንዴ? ታህታቸው ተመሳሳይ ሲሆን መደመርና መቀነስ በጣም ቀላል ነበረ። ታህታቸው ደግሞ አንድ አይነት ካልሆነ በግድ የክፍልፋዮቹን ታህት አንድ አይነት ለማድረግ ረዥም ስራ መስራት እንዳለብን አይተናል። ስለዚህ እንደነዚህ አይነት ክፍልፋዮች ምን ይባላሉ? ተመሳሳይ ክፍልፋዮች ይባላል። Similar fractions እንላቸዋለን። ምንድን ናቸው? የክፍልፋዮቹ ታህቶች አንድ አይነት ከሆኑ ነው። ሌላ አይነት ደግሞ ክፍልፋይ ያየነው ምንድን ነው? አንድ አምስተኛ፣ አንድ አስረኛ፣ አንድ መቶኛ፣ አንድ ሺኛ የሚል ክፍልፋይ እንወስዳለን እና እነዚህ ክፍልፋዮች ስናይ ምን የጋራ ነገር ይታያል? ይታያችኋል? በጣም አሁን እያንዳንዳቸው የክፍልፋያቸው የላይኛው ክፍል ላዕሉ ወይ ደግሞ numerator ኡ አንድ ነው እና እንደዚህ አይነት ክፍልፋዮች ምን ይባላሉ? አህዳዊ ክፍልፋዮች ይባላሉ። በተለይ የክፍልፋዮችን ማወዳደር ላይ ይህ ነገር ምን ያህል አስፈላጊ እንደሆነ አይተናል። እንግዲህ ምን አየን እዚህ ላይ? ተመሳሳይ ክፍልፋዮች እና አህዳዊ ክፍልፋዮች ናቸው። ምክንያቱም ስናነብ እንደዚህ ነገሮች ካወቅናቸው በቀላሉ ግንዛቤ መውሰድ እንችላለን እና እነዚህ ነገሮች ተመሳሳይ ክፍልፋዮች ተመሳሳይ ክፍልፋይ ለማለት የሚለውን ነገር ግልጽ ይሁን እንዲሄድ ነው። እሺ፣ አሁን በመቀጠል ደግሞ ስለ አቻ ክፍልፋዮች እናያለን።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ ኮሜት ተፈለገች በአጸደ ሕፃናት
አሁን የሁሉም ናት። የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ ምንድን ነው መፍትሄው?
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ። ይሄው ኮሜት Supplementary Books በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
አወቅና ዘንድሮ ኮሜት ተጨምሮ ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ እንግዲህ ስለ ክፍልፋይ ስንሰራ ይህ አንድ ሙሉ ነገር አለ። አንድ ሙሉ ነገር ይህንን ስንት እኩል ቦታ ከፍያለሁ? አንድ፣ ሁለት፣ ሶስት እኩል ቦታ ከፍያለሁ። ከሶስት ውስጥ ሁለቱን ብወስድ፣ አሁን ይህ የተቀባው የክፍልፋዩ ክፍል ምን ተብሎ ነው የሚጠራው? ከሶስት አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከሶስት ውስጥ ሁለቱን ስንወስድ እንግዲህ ሙሉ ነገሩ ሶስት እኩል ቦታ መከፈሉን ለማየት የምንጠቀምበት ክፍልፋይ ታህቱ ሶስት እንደሆነ በግልጽ እናያለን። አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በግድ የምንገልጸው ክፍልፋይ ታህቱ ሶስት ይሆናል። ከሶስት ውስጥ የተወሰደው ምን ያህል እንደወሰድን ወይ በመቀባት የምናሳየው ሁሉ ጊዜ በላዕሉ ነው የሚገለጸው። ስለዚህ ከሶስት ውስጥ ሁለት ስለወሰድን ይህ ክፍልፋይ 2/3 ይባላል። እንግዲህ አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከሶስት ውስጥ ሁለቱን ስንወስድ ይህ 2/3 እንለዋለን ማለት ነው። እስቲ አሁን ይህን ተመሳሳይ rectangle አሁን እንግዲህ 2/3 ምን እንደሆነ አይታችኋል። 2/3 ማለት እዚህ ጋር የምናየው ክፍል ነው። አሁን ይህንኑ rectangle አንድ ተጨማሪ መስመር በመሳብ ሁለት እኩል ቦታ ስከፍለው አንድ ሙሉ ነገር ስንት እኩል ቦታ ተከፈለ? አንድ ሙሉ ነገር ስንት እኩል ቦታ ተከፈለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እኩል ቦታ ተከፈለ። ስለዚህ አሁን የተቀባው ክፍል ማለት አሁን የተቀባው ክፍል ቅድም 2/3 ያላችሁኝ፣ አሁን ደግሞ ማን ብላችሁ ነው የምትነግሩኝ? ቅድም ሶስት ቦታ ስለተከፈለ ይህ በቀይ የተቀለመው 2/3 ብላችሁኛል። አሁን ደግሞ ይህ ነገር ስድስት እኩል ቦታ ስለተከፈለ አሁን የክፍልፋዩ ታህት ማን ይሆናል? ስድስት ይሆናል። ለምን ሙሉ ነገሩ ስድስት እኩል ቦታ ተከፈለ። ከስድስት ውስጥ ምን ያህል ነው የተወሰደው? አሁን አንድ፣ ሁለት፣ ሶስት፣ አራት። ስለዚህ የክፍልፋዩ ምን ያህል እንደተወሰደ የክፍልፋዩ ላዕል አሁን ደግሞ 4/6 ነው። አሁን 4/6ም ሆነ 2/3 የሚወክሉት ይሄንኑ አንድ ነገር ነው። ለምሳሌ ይህ ዳቦ ቢሆንና አንድ ሰው የዚህን ዳቦ 2/3 ቢወስድ 2/3ኛውን ዳቦ ሰጥቻለሁ ነው የምለው። አሁንም ደግሞ ይሄንኑ ዳቦ ስድስት ቦታ ከፍዬ ይሄንኑ ብሰጠው ምን ያህል ሰጠሁት እላለሁ? ይሄንኑ ዳቦ 4/6ኛውን ዳቦ ሰጠሁ ነው የምለው። ስለዚህ አሁን ምንድን ነው የምናየው?
4/6 እና 2/3 እኩል ዋጋ አላቸው ማለት ነው። እና እንደነዚህ አይነት ክፍልፋዮች ምን ይባላሉ? አቻ ክፍልፋዮች equivalent fractions እንላቸዋለን። እንግዲህ አሁን 2/3 የሚባል ክፍልፋይ ካለ አሁን የ2/3 ላዕሉ 2 ነው፣ ታህቱ 3 ነው። የላይኛው 2 ነው፣ የታችኛው 3 ነው። ስለዚህ ለ2/3 ብዙ አቻ ክፍልፋዮች ማግኘት እንደምንችል አይተናል። ለምሳሌ ከ2/3 አቻ ክፍልፋዮች መካከል 2/3 ይሆናል። 2/3 ላዕሉን እና ታህቱን በተመሳሳይ ቁጥር፣ አሁን የመረጥኩት ቁጥር 2 ነው። ላዕሉና ታህቱን በተመሳሳይ ቁጥር ባባዛ 2 ጊዜ 2 4 ይሆናል። 3 ጊዜ 2 ደግሞ 6 ይሆናል። ስለዚህ አሁን 2/3 እና 4/6 ምንድን ናቸው? አቻ ክፍልፋዮች ናቸው። አቻ ክፍልፋዮችን ለማግኘት ምንድን ነው? የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር ማባዛት ወይ ደግሞ በአንድ አይነት ቁጥር ማካፈል። ምን አይነት ቁጥር? መቁጠሪያ ቁጥር መሆን አለበት፣ ዜሮ መሆን የለበትም። ወይ ደግሞ ሙሉ ቁጥር ከዜሮ የተለየ ማለት ነው። አሁን 2/3 ይሆናል። 2 ሲባዛ በ3፣ 3 ሲባዛ በ3። አሁን ምንድን ነው ያደረኩት? የክፍልፋዩን ላዕል በ3 አበዛሁት፣ የክፍልፋዩን ታህትን በ3 በአንድ አይነት ቁጥር ነው ያባዛሁት። ስለዚህ አሁን 2 ጊዜ 3 6 ይሆናል። 3 ጊዜ 3 ደግሞ 9 ይሆናል። አሁንም ይሄንኑ ነገር 2/3 ይሆናል። የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር በአራት ባባዛ 2 ጊዜ 4 8 ይሆናል። 3 ጊዜ 4 12 ይሆናል። ስለዚህ አሁን እንግዲህ እዚህ ላይ የምናያቸው ክፍልፋዮች ማለት እነዚህ ክፍልፋዮች 2/3፣ 4/6፣ 6/9፣ 8/12 ሁሉም ምንድን ናቸው? ዋጋቸው 2/3 ነው። ሁሉም ዋጋቸው 2/3 ነው። ምንድነው? አቻ ክፍልፋዮች ናቸው። እና በኋላ እንደውም አደግ ስንል ትዝ ይላችኋል ይሄን ነገር ማቃለል ነው። አሁን እነዚህ ክፍልፋዮች 4/6፣ 6/9 እና 8/12 ያልተቃለሉ ሂሳባዊ ቃሎች ናቸው። ያልተቃለሉ ሂሳባዊ ቃሎች ናቸው ማለት እነዚህ ክፍልፋዮች ምንድን ናቸው ማለት ነው? ከፍተኛ ሂሳባዊ ቃል ናቸው። እዚህ ጋር ግን 2/3 ምንድን ነው? ዝቅተኛ ሂሳባዊ ቃል ነው። አንድ ክፍልፋይ በዝቅተኛ ሂሳባዊ ቃል lowest term ነው የሚባለው 2 እና 3 ከአንድ ሌላ የጋራ አካፋይ ከሌላቸው ነው። አሁን 8 እና 12ን ብናይ ብዙ የጋራ አካፋይ አላቸው። አሁን ለምሳሌ 4 የ8 አካፋይ ነው፣ 12 4 የ12 አካፋይ ነው። 2 የ8 አካፋይ ነው፣ 2 የ12 አካፋይ ነው። የጋራ አካፋይ አላቸው። 2 እና 3ን ግን ብናይ የሁለት አካፋዮች 1 እና 2 ናቸው። የሶስት አካፋዮች 1 እና 3 ናቸው። የጋራ የሆነው አንድ ብቻ ነው። 4 እና 6ን ብትመለከቱ የአራት አካፋዮች እነማን ናቸው? 1 2 4 ናቸው። የስድስት አካፋዮች 1 2 3 6 ናቸው። የጋራ አካፋይ አላቸው። 1 አላቸው፣ 2 አላቸው። ሁለት የጋራ አካፋይ አላቸው። ሁሉም የጋራ አካፋይ አላቸው እና እነዚህ ጋር በቀኝ በኩል የምናያቸው እዚህ ጋር የምናያቸው ክፍልፋዮች ከፍተኛ ሂሳባዊ ቃል ሲባሉ ይሄኛው ደግሞ ዝቅተኛ ሂሳባዊ ቃል ይባላል። እንግዲህ በስተመጨረሻ የተማርነው ይሄን ነገር በማቃለል ወደ 2/3 ነው። ማቃለል ማለት ምንድን ነው? አሁን ይሄንን ከፍተኛ ሂሳባዊ ቃል ወደዚህ ለመቀየር ማካፈል አለብን። አሁን 8 ለአራት ማካፈል 8 ሲካፈል ለአራት 2 ነው። 12 ሲካፈል ለአራት 3 ነው። የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር በማካፈል መልሰን 2/3 እናደርጋለን። አሁን ምንድን እናደርገው? 8 12ኛ አቃልን ነው ወይ lowest term ቀየር ነው ወይ ደግሞ ወደ ዝቅተኛ ሂሳባዊ ቃል ወሰድነው ነው። ብዙ ጊዜ ክፍልፋይ ከሰራን በኋላ መልሳችንን ወደ ዝቅተኛ ሂሳባዊ ቃል እንድንቀይር እንገደዳለን፣ እንጠይቃለን። አንዳንዴ ያኔ በግድ ይሄንን principle ማወቅ መቻል አለብን ማለት ነው። እንግዲህ አቻ ክፍልፋዮች ለማግኘት የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር ማብዛት አለብን ወይ ደግሞ የዚህ ክፍልፋይ አቻ ክፍልፋይ ለማግኘት ላዕልና ታህቱን በአንድ አይነት ቁጥር ማብዛት ወይ ደግሞ ለአንድ አይነት ቁጥር ማካፈል ይቻላል ማለት ነው። ይሄ አቻ ክፍልፋዮች ይህን እንደሚመስሉ ባለፈው አይተናል። እሺ፣ እንግዲህ ወደ ስሌት ከመግባታችን በፊት መጨረሻ የምናየው ነገር ምንድን ነው? ክፍልፋዮችን ማወዳደር ወይ ደግሞ የክፍልፋዮች ቅደም ተከተል የትኛው ክፍልፋይ ከየትኛው ክፍልፋይ ያንሳል ወይም ይበልጣል የሚለውን እናያለን። እንግዲህ የክፍልፋዮችን ቅደም ተከተል ለማየት ብንከፋፍላቸው ጥሩ ነው። መጀመሪያ እንግዲህ ቅድም ያልኳቸው ተመሳሳይ ክፍልፋዮች የሚባሉት አሉ። እነሱ ለማወዳደር በጣም ቀላል ናቸው። አሁን እነዚህን ሶስት ክፍልፋዮች ብንወስድ እያንዳንዳቸው ተመሳሳይ ታህት አላቸው እና እንደነዚህ አይነት ክፍልፋዮች ተመሳሳይ ክፍልፋዮች ይባላሉ። ምንድነው? አንድ ሙሉ ነገር ታህቱ 7 በመሆኑ አንድ ሙሉ ነገር 7 እኩል ቦታ ተከፍሏል። አንድ ትልቅ ዳቦ ወሰዱና 7 እኩል ቦታ ይከፈል። 7 እኩል ቦታ ከተከፈለ በኋላ ይህ ክፍልፋይ 3/7 ማለት ከሰባቱ ሶስቱ መውሰድ ማለት ነው። 5/7 ማለት ከሰባቱ ቁራጮች ውስጥ አምስቱ መውሰድ ማለት ነው። 2/7 ማለት ከሰባቱ ቁራጮች ውስጥ ሁለቱ መውሰድ ነው። ስለዚህ ይህ ማወዳደር በጣም ቀላል ነው። ምክንያቱም ቁራጮቹ ስንሄድ ሁሉ ዳቦ ተመሳሳይ እኩል ቦታ ስለተከፈለ ውድድሩ ቀላል ነው። ስለዚህ አሁን ከሶስቱ ትልቅ የሚሆነው ማን ነው? የትኛው ቢሰጣችሁ ነው ደስ የሚላችሁ? አሁን ከሁሉም ትልቅ ይሄኛው ነው፣ 5/7። ለምን? ላዕሉ ትልቅ ስለሆነ ነው። የላይኛው ክፍል ትልቅ ስለሆነ ይሄ ትልቅ ክፍልፋይ ነው። በመቀጠል 3/7 ትልቅ ነው። በመቀጠል 2/7 ትልቅ ነው ማለት ነው። አሁን ይህንን በቅደም ተከተል ጻፉ ብንባል ትንሹ 2/7 ይሆናል። ቀጥሎ 3/7 ይሆናል። ቀጥሎ ማን ይሆናል? ትልቁ 5/7 ይሆናል። ከትንሹ ወደ ትልቁ በቅደም ተከተል ስንጽፋቸው ይሄን ይመስላል። ከ2/7 እንጀምራለን። 3/7 ይቀጥላል። 5/7። እንግዲህ ተመሳሳይ ታህት ካላቸው ስራው በጣም ቀላል ነው። ትልቅ ላዕል ያለው ትልቅ ክፍልፋይ ይሆናል። ለምንድነው? መጀመሪያ ክፍልፋዮቹ ምን ማለት እንደሆኑ ነው መገንዘብ ያለብን። 3/7 ማለት አንድ ሙሉ ነገር 7 እኩል ቦታ ተከፍሎ ከሰባቱ ሶስቱን ቁራጭ መውሰድ ነው። እዚህ ጋር አምስቱን ቁራጭ ነው፣ እዚህ ጋር ሁለቱን ቁራጭ ስለሆነ እንግዲህ ይህ ትልቅ መሆኑን እናያለን። ሌሎቹ ካየናቸው ክፍልፋዮች መካከል አህዳዊ ክፍልፋዮች የሚባሉት አሉ። አንድ ሶስት ክፍልፋዮች እንውሰድ። አሁን ደግሞ ቅድም ባሰብንበት መንገድ የምናየው አንድ ሙሉ ነገር 10 እኩል ቦታ ተከፍሎ ከ10ሩ አንዱን ነው የምወስደው። አሁን ደግሞ አንድ ሙሉ ነገር 50 ቦታ ተከፍሎ ከ50 አንዱን ነው የምወስደው። አሁን አንድ ሙሉ ነገር ስንት ቦታ ተከፍሎ፣ ሁልጊዜ ስንት ቦታ እንደተከፈለ የሚነግረን የክፍልፋዩ የታችኛው ክፍል ታህቱ ነው፣ denominator ኡ ነው የሚነግረን። Denominator ኡ 100 ስለሆነ አሁን አንድ ሙሉ ነገር 100 ቦታ 100 ትንሽ ቦታ ተከፍሏል። ስለዚህ ከሶስቱ ክፍልፋዮች ትንሹ ማን ነው ቢባል ይሄን አትሉኝ ማለት አሁን በጣም ጥሩ ነው። ማነው ትንሹ? 1/100 ነው። ለምን አሁን እንግዲህ በቅድሙ በዳቦ ብንወስነው አሁን አንድ ዳቦ 100 ቦታ ቢከፈል ይሻላል ወይስ 50 ቦታ ቢከፈል ይሻላል ወይስ 10 ቦታ? ትልቁ ማግኘት ከፈለኩ 10 ቦታ ቢከፈል ይሻላል። በተለይ ደግሞ ሁለት ቦታ ከተከፈለ አሁን ደግሞ የዳቦውን ግማሽ ነው። እዚህ ጋር ግን የዳቦን 1/100 ነው ያገኘሁት። እዚህ ጋር የዳቦን 1/50 ነው። እዚህ ጋር የዳቦን 1/10 ነው። እዚህ ጋር የዳቦን 1/2 ነው ያገኘሁት። ስለዚህ እንደዚህ አይነት አህዳዊ ክፍልፋዮችን ስናወዳድር ደግሞ ታህታቸው የታችኛው ክፍል በበዛ ቁጥር የክፍልፋዩ ዋጋ እየቀነሰ ይሄዳል። ስለዚህ አሁን እዚህ ጋር ትንሹ ማን ነው? ከሁሉም ትንሹ 1/100 ነው ማለት ነው። እና ከትንሹ ወደ ትልቁ በቅደም ተከተል ብንጽፋቸው እና ከትንሹ ወደ ትልቁ በቅደም ተከተል ብንጽፋቸው ይሄን ይመስላሉ። ሌላው የዚሁ ተመሳሳይ እነዚህን ክፍልፋዮች ላዕላቸው በአንድ አይነት ቁጥር ባባዛ፣ ለምሳሌ አሁን ይሄንኑ አሁን እነዚህ ክፍልፋዮች እዚህ ጋር አህዳዊ ክፍልፋዮች ነበር። እነዚህ ግን ምንድን ናቸው? የአህዳዊ ክፍልፋይ ሆኖ ግን ላዕላቸው በአንድ ሙሉ ቁጥር ተባዝቷል። በአራት አባዝቷል። አሁን 4/2 አለ፣ 4/100 አለ፣ 4/50 አለ፣ 4/100 አለ። አሁን ምንድነው እዚህ ላይ የምናየው? የዘለልኩት ይቅርታ፣ 4/10 ነች አይደል? 1/10 የነበረችው በአራት ሳባዛ 4/10 ሆናለች። ስለዚህ አሁን እነዚህን ክፍልፋዮች በምናወዳደርበት ጊዜ ምን አላቸው? ተመሳሳይ ላዕል አላቸው። አሁን ተመሳሳይ ላዕል ስላላቸው ይሄንኑ principle ነው የምንጠቀመው። ተመሳሳይ ላዕል ስላላቸው የታችኛው ክፍል ታህቱ በበዛ ቁጥር ክፍልፋዩ ዋጋው ምን እየሆነ ነው የሚሄደው? እየቀነሰ ነው የሚሄደው። አሁንም ስለዚህ ትንሹ ክፍልፋይ የሚባለው አሁን ማን ነው? 4/100 ነው ማለት ነው። ላዕላቸው ተመሳሳይ ነው፣ ግን ታህታቸውን እናወዳድራለን። እላይ ታህታቸው አንድ ሲሆን ላዕላቸውን ነበር የምናወዳድረው። ላዕሉ በበዛ ቁጥር ክፍልፋዩ ጥሩ ዋጋ ይኖረዋል።
እዚህኛው ላይ ግን ላዕላቸው ተመሳሳይ ነው። ስለዚህ የታችኛው ክፍል እያነሰ በሄደ ቁጥር ምንድን ነው የክፍልፋዩ ዋጋ እያነሰ ይሄዳል። ስለዚህ አራትን ነገር ሁለት ቦታ መክፈል፣ አራትን ነገር 10 ቦታ መክፈል፣ አራትን ነገር 50 ቦታ፣ አራት ዳቦ አለ ለ50 ልትካፈሉት ነው። አራት ዳቦ አለ ለስንት ልትካፈሉት ነው? አራቱን ዳቦ ለ100 ልትካፈሉት ነው። እዚህ ደግሞ አራት ዳቦ ለ10 ልትካፈሉ ነው። እንደው እዚህ ጋር ደግሞ ተመልከቱ፣ አራት ዳቦ ለሁለት ነው። እንደው ሁለት ሁለት ዳቦ ሊደርሰን ነው። እዚህ ጋር ግን አራት ለ100 ስናካፍል ትንሽ ነው የሚደርሰን። ስለዚህ የዚህ ክፍልፋይ ዋጋ ትንሽ ነው ማለት ነው። ይሄ እንግዲህ ተመሳሳይ ታህትና ተመሳሳይ ላዕል ሲኖራቸው የምናደርገው ውድድር ነው። እሺ ታህታቸው የተለያየ ከሆነ እሱን ደግሞ አንድ case እናያለን። እሺ እንግዲህ እነዚህ ክፍልፋዮች ናቸው። 5/6 አለ። አንድ ሙሉ ነገር ስድስት እኩል ቦታ ይከፈልና ከዛ ውስጥ አምስቱን መውሰድ ነው። እዚህ ጋር አንድ ሙሉ ነገር አራት ቦታ ይከፈልና ከአራቱ ሶስቱን መውሰድ ነው። አሁን እነዚህ እንግዲህ ክፍልፋዮቹ የተለያየ ታህት ነው ያላቸው እና እንደ ቅድሙ በቀላሉ ማወዳደር አንችልም። እና በዚህ ሰዓት ምን ያስፈልገናል? ለማወዳደር ወደምናውቀው ቋንቋ መተርጎም። የምናውቀው ነገር ምንድን ነበር? የምናውቀው የማወዳደሪያ ዘዴ አንዱ ምን ነበረ? ክፍልፋዮቹ ተመሳሳይ ታህት እንዲኖራቸው ማድረግ ነው። ክፍልፋዮቹ ተመሳሳይ ታህት ካላቸው ትልቅ ላዕል ያለው ትልቅ ይሆናል። ስለዚህ ለማመሳሰል እንግዲህ አሁን ብዙ ስለተማርን አይከብደንም። ለምን የክፍልፋዮችን በቀላሉ ትንሹ የጋራ ብዜትን መውሰድ እንችላለን። የክፍልፋዮችን ትንሹን የጋራ ብዜት እንወስዳለን። የስድስትና የአራትን የጋራ ብዜት ለመውሰድ ምንድን ነው የምናደርገው? የስድስት ብዜት ማለት 6 አለ፣ 12 አለ፣ 18 አለ፣ 24 አለ እያለ ይሄዳል። የአራት ብዜት ደግሞ አራት ጊዜ አንድ አራት አለ፣ 8 አለ፣ 12 አለ፣ አራት ስንደምር 16 ይሆናል፣ 20፣ 24፣ 28 እያለ ይሄዳል። ከዚህ ውስጥ የጋራዎቹን ወስደን ከጋራዎቹ ውስጥ ትንሹን መውሰድ ነው። ትንሹ የጋራ ብዜት ይሄ ነው እና በማካፈል ወይ ደግሞ በሰንጠረዥ ማግኘት ተምረናል። እዚህ ላችኋል። የስድስትና የአራትን ትንሹን የጋራ ብዜት LCM ለማግኘት እናካፈላለን። እዚህ ጋር ማካፈል ነው። ሁልጊዜ ከብቻ ቁጥሮች መጀመር ጥሩ ነው። ሁለቱም ቁጥሮች ሊያካፍሉ የሚችሉ ብቸኛ ቁጥሮች ከሁለት ከሶስት መጀመር ጥሩ ነው። ለምሳሌ ከሁለት መጀመር የሚያካፍልኝ ቁጥር ስላለ 6 ሲካፈል ሁለት 3 ይሆናል። አራት ሲካፈል ሁለት ደግሞ 2 ይሆናል። አሁን በማለሞከር ሁለት ስላለ በሁለት እቀጥላለሁ። እየጨረስኩ ነው የሚሄደው። ይሄን ስለማይችል እንዳለ ወርደዋለሁ። ሁለት ለሁለት ደግሞ አንድ ነው። ይሄኛው ጨርሷል ስራ። አሁን ማን እንደሚቀረኝ 3 ነው። ሶስትን ደግሞ ሊያካፍልልኝ የሚችል ብቸኛ ቁጥር 3 አለ። 3 ለሁለት 3 አንድ ነው። አልቋል። አንድን እንዳለ ወርደዋለሁ። ስለዚህ እንግዲህ የእነዚህ ቁጥሮች ብዜት 2 ጊዜ 2 4፣ 4 ጊዜ 3 12 ነው። ስለዚህ ትንሹ የጋራ ብዜት ይሆናል ስንት ይሆናል? 12 ይሆናል። 2 ሲባዛ በ2 ሲባዛ በ3 ማለት ነው። አሁን ምንድን ነው ይሄ ነገር የሚያሳየን? የክፍልፋዮቹን ታህት ወደ 12 እንቀይረዋለን ማለት ነው። አሁን ይሄ 5/6 የሚባለውን ክፍልፋይ ምን እንለዋለሁ? የሆነ ቁጥር 12ኛ እለዋለሁ። ትንሹ ጋራ ብዜት 12 ስለሆነ 3/4ኛንም የሆነ ቁጥር 12ኛ እለዋለሁ። አሁን እዚህ ላይ 5/6 ማለት ታህቱ 6 ወደ 12 ተቀይሯል። በምን ተባዝቶ ነው ወደ 12 የተቀየረው? 6 በ2 ተባዝቶ ነው። ስለዚህ ታህቱ በሁለት ከተባዛ ላዕሉም በሁለት መባዛት አለበት። ስለዚህ 5 ጊዜ 2 10 ይሆናል። ስለዚህ 5/6 እና 10 12ኛ ምንድን ናቸው? አቻ ክፍልፋዮች ናቸው። Equivalent fractions ናቸው። አሁን ደግሞ 3/4 ወደ አቻ ክፍልፋይ ለመቀየር የ3/4 ታህት 12 ማድረግ እፈልጋለሁ ለማወዳደር እንድችል። ስለዚህ 12 ለማድረግ አራትን ነው ወደ 12 ይወሰኳል። አራት ወደ 12 ለመሄድ አራት በስንት ተባዝታ ነው 12 የሆነችው? በ3 ተባዝታ ነው። ስለዚህ የክፍልፋዩ ታህት በ3 ተባዝቶ 12 ከተሰጠን አቻ ክፍልፋይ ለማግኘት የክፍልፋዩንም ላዕል በ3 ማብዛት አለበት። 3 ጊዜ 3 9 ነው። ስለዚህ 5/6 ማለት 10 12ኛ ነው። 3/4 ማለት 9 12ኛ ነው። አሁን እንደነዚህ አይነት ክፍልፋዮች advantage ኡ ምንድነው? የምናገኘው ጥቅም ተመሳሳይ ታህት አላቸው። ተመሳሳይ ታህት ካላቸው ደግሞ ውድድሩ ቀላል ነው ማለት ነው። ስለዚህ አሁን የምናወዳደረው ላዕሎቻቸውን እና 10 እና 9 ስናወዳደር 10 ስለሚበልጥ 10 12ኛ ይበልጣል ከ9 12ኛ እንላለን ማለት ነው። ከሁለቱ ክፍልፋይ 5/6 ትልቅ መሆኑን እናያለን። እና አንዳንድ ጊዜ ለማወዳደር እንዴት እናደርጋለን? Cross multiply እንለዋለን። ምን እንደምናደርገው አምስትን በአራት አበዛለሁ። 5 ጊዜ 4 20 ነው። የመጀመሪያው ክፍል በ20 ይወከላል። ስድስትን በሶስት አበዛለሁ። ሁለተኛ ክፍል በ18 ይወከላል። የመጀመሪያው ክፍል 20 ተወከለ፣ ሁለተኛ 18 ሆነ። አስተውሉ፣ ሁለቱም ቁጥሮች negative ቁጥር የሚባል አለ በኋላ የምናየው ከዛ ውጭ ስለሆነ አሁን 20 ከ18 ስለሚበልጥ የመጀመሪያው ክፍልፋይ ከሁለተኛው ይበልጣል። ቢያንስ ኖሮ ያንሳለን ነበር። የተለያየ ታህት ያላቸውን ክፍልፋዮች በዚህ መንገድ እናወዳድራለን ማለት ነው። እንግዲህ የክፍልፋይ ክለሳ የመጀመሪያው ክፍል እዚህ ላይ ያልቃል። ሁለተኛውን ክፍል እንቀጥላለን። ሁለተኛውን ክፍል ከመቀጠላችን በፊት መጀመሪያ የቤት ስራ እንወስዳለን። በዚህ ላይ እሺ፣ የቤት ስራ ወሰዳችሁ ጥሩ ነው። እንግዲህ በደንብ አድርጋችሁ ስሩ። እንግዲህ ይህን ፕሮግራም በበለጠ ለመከታተል ዘነበ ደነቀ የሚለውን የዩቲዩብ channel subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ አባል መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን የሂሳብ መጽሐፍት በማየት ይህን ትምህርት በበለጠ ለመከታተል ይቻላል። መጽሐፍቱ በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር አለ። 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ህንፃ ስር ቤሶ መጽሐፍ መደብር ይገኛል። በተጨማሪ 4 ኪሎ ዩኒቨርሳል መጽሐፍ መደብር እና በየመጽሐፍ መደብሩ መጽሐፍቶች ይገኛሉ። እንግዲህ ዛሬ አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና ለ7 8ቱ፣ ለ9 ለ10ሩ፣ ለ11 ለ12 በተማሪ አይምሮ ሲያጠኑም ደስ ይላል።
Power በየአይነቱ Power ነው ጉልበቱ፣ Power ነው power ኡ፣ Power ደረሰለት፣ Power ተጨምሮ ሲፈተኑም ቀላል ግልጥልጥ ያለ note ጥራቱም ያኮራ ጥንቅቅ ያለ ስራ ልጆን ያገናኙት በ Power ታግዞ Power ከአስቴር ነጋ አሳታሚ።
ፓወር ምን ተስኖ በደንብ የተብራራ ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ problem solve።